በማቻኮል ትቶ አይነሳ። وإن أقيمت الصلاة ለሶላት ኢቃም ቢደረግ እንኳ፣ ኢቃም እንኳ ቢደረግ ነፍስያው የምትፈልግ ከሆነ ያንን ምግብ የተወሰነ በማብረድ ማለት ነው። ተመልሼ የቀረውን በመመለስ እበላዋለሁ የሚል ከሆነ የተወሰነ ያብርድ፣ ከዛ ምግቡ ላይ በመመገብ እንዳይነሳ በመቻኮል ሰበብ ሐጃውን እስኪፈጽም። እንዲሁም በሌላ ሐዲስ عن أنس رضي الله عنه قال قال رسول الله صلى الله عليه وسلم إذا حضر العشاء ከአነስ እንደተላለፈው የአላህ መልእክተኛ ምን ይላሉ? ምግብ በቀረበ ጊዜና ወኡቂመት الصلاة ለሶላት ደግሞ ኢቃም ከተደረገ فابدأوا بالعشاء ከምግቡ ጀምሩ ነው። ውስጣችን የሚፈልገው ከሆነ ያን ምግብ ተርበንም ከነበር አምጣ አምጣ ካለን ከምግቡ ይጀምር ነው ያሉት። قال الخطابي ኢማሙ አልኸጣቢ رحمه الله ምን ይላሉ? إنما أمر النبي صلى الله عليه وسلم أن يبدأ بالطعام ከሰላቱ ይልቅ መጀመሪያ ከምግብ ይጀምር በማለት የአላህ መልእክተኛ ያዘዙበት ሚስጥሩ لتأخذ النفس حاجتها منه ነፍስም ያው ከሱ የሚያስፈልጋትን በተወሰነ መልኩ እንድትይዝና فيدخل المصلي في صلاته وهو ساكن الجأش ሰጋጅም ወደ ሰላት ሲገባ ውስጡ የተረጋጋ ሆኖ እንዲገባ ነው። لا تنازعه نفسه شهوة الطعام የምግብ ፍላጎት አምጣ አምጣ የሚል ስሜት እንዳይጨቃጨቀው ከውስጥ እንዳይነሳበት ተፈልጎ ነው። ያ ከሆነ فيعجله ذلك ወደ ምን ያቻኩለዋል? عن إتمام ركوعها وسجودها وإيفاء حقوقها የሰላት ማዕዘናቶችን እንደዚሁም ሩኩዕና ስጁዶችን ሐቁን በጠቅላላ ከማሟላት ሊያቻኩለው ይችላል። ለምን አሁን እየራበው ነውና የሚሰግደው ሩኩዑንም ስጁዱንም ሌላ ጊዜ ተረጋግቶ እንደሚሰግደው በአግባቡ ላያሟላ የሰላትን ሐቅ ሊያጓድል ይችላልና ሰላቱንም በአግባቡ እንዲሰግደው መቅቡል የሆነ ሰላት እንዲሆን ቅድሚያ ከምግቡ ይጀምር የተባለው ለዛ ተብሎ ነው። وقد ورد عن ابن عباس وأبي هريرة رضي الله عنهما ከአቢ ሁረይራና ከአብዱላህ ብን ዓባስም እንዲሁ የተገኘ ነገር አለ። وكانا يأكلان طعاما وشواء የተጠበሰ ማለት ነው፣ እሳት የነካውን ጥብስ ወይም ስጋ ይበሉ ነበር። فجاء المؤذن ليقيم ሙአዚኑ ኢቃም ሊል መጣ። فقال ابن عباس አብዱላህ ብን ዓባስ ምን አለ? لا تعجل አትቻኮል አለው። حتى نأكل هذا الشواء ይሄን የተጠበሰ ስጋ እስክንበላ ድረስ አትቻኮል። ولا نقوم إلى الصلاة وفي أنفسنا شيء እኛ በውስጣችን የሆነ ነገር እያለ አምጣ አምጣ እያለን ትተነው ወደ ሰላት ምንቆምበት ምንም ምክንያት የለም ይል ነበር። وكان ابن عمر يبدأ بالعشاء وإن فاتته الجماعة ዓብዱላህ ብን ዑመር رضي الله عنهما ምግቡን ነበር ካስፈለገው ቀድሞ የሚጀምረው ሐታ ጀማዓው እንኳን ቢያመልጠው ማለት ነው። ለምን ኋላ ላይ በተረጋጋ መልኩ ጡማእኒና ያለው ሰላት ለመስገድ ማለት ነው። وكان يوضع له الطعام ምግብ ይኖርለታል፣ አጠገቡ ይቀመጥለታል። وتقام الصلاة እዚህ ሰላት ይቋቋማል፣ ኢቃም ተብሎ ይጀመራል። فلا يأتيها حتى يفرغ ከዛ ከምግቡ እስኪያጠናቅቅ ድረስ ወደ ሰላት ቦታው አይመጣም ነበር። وإنه ليسمع قراءة الإمام የኢማሙን ቂርአት ራሱ ያዳምጥ ነበር ነው።